ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ ስለምትከታተሉን እጅግ አድርገን ነው የምናመሰግነው። ሰዓቱ የእንግዳ ሰዓት ነው። በእንግዳ ሰዓታችን እንግዲህ በየሳምንቱ ለእናንተ ሀሳብም መልእክትም አብሮነታችንን በደንብ ያጠነክራሉ የምንላቸውን እንግዶችን እየጋበዝን ቆይታ እናደርጋለን በመዝናኛ ሰዓታችን። ዛሬ እንግዲህ እንግዳችን ከወደ ድሬዳዋ ነው ያስመጣነው ነው የመጣልን።
የመጣልን አክብሮን የመጣው በጣም ነው የምናመሰግነው። በዚህ አጋጣሚ የዛሬው እንግዳችን የጥምር ሙያዎች ባለቤት ነው።
እውነት ነው።
የፊልም ባለሙያ ነው፣ ጋዜጠኛ ነው፣ motivational speaker ነው።
አቤት።
ብዙ ዘርፍ ውስጥ ገብቷል።
ሰሞኑን ይሄ የጥምር ባለሙያ
ያመጣል።
ባለፈው ሳምንት ይስሐቅ እሸቱን አምጥተን ነበረ። ዛሬ እንግዲህ ከወደ ድሬዳዋ ወንድማችን እንግዲህ ለመወዳ መዝናኛ እንግዳ ለመሆን መጥቷል። በቅድሚያ እጅግ አድርገን ነው የምናመሰግነው። ፈይሰል እንደጠቀሰው የብዙ ሙያ ባለቤት ነውና በእርግጥ እኛ በተወሰነ መልኩ አስተዋውቀናል። ዋናውን እሱ ቢያስተዋውቅ ደስ ይለኛል። ከተመልካቾችም ጋር ለመተዋወቅ በቅድሚያ እንኳን ደህና መጣህ። ማንም በል።
እንኳን ደህና ቆያችሁን። ሱሄይብ ሼክ አሚን ኢብሮ እባላለሁ።
ሱሀይብ።
ሱሄይብ፣ አዎ፣ ሱሄይብ ሼክ አሚን ኢብሮ እባላለሁ። Islamic movie maker ነኝ። ሳምንታዊ የቲቪ ፕሮግራም አቅራቢ ነኝ። የኦዳ ቡልቱም ዩኒቨርሲቲ የሶስተኛ ዓመት የታሪክ ተማሪ ነኝ።
አጂብ፣ ማሻአላህ፣ በጣም ደስ ይላል። ደስ ይላል። በብዛት እንግዲህ በኦሮምኛ ነው አይደል ፕሮግራም የምታዘጋጀው? ያው የመወዳ መዝናኛ ተመልካቾቻችን ደግሞ ያው በብዛት አማርኛ ቋንቋ ነው የሚሰሙት። አልፎ አልፎ ያው እንግሊዝኛ መሀል ላይ አሁን ልክ Islamic movie maker እንደሚለው አንዳንድ አረበኛዎችን ያው አሰላሙ አለይኩም ምናምን ማለት ነው እንደዛ ይሰማሉ። ስለዚህ በኦሮምኛ ትንሽ ብትልልን ደስ ይለናል። ስለ መወዳ መዝናኛ እንግዲህ ወይ እንኳን ደህና መጣችሁ፣ ፕሮግራማችን የሚተላለፈው ሚንበር ቲቪ ላይ ነው ምናምን።
Daawwattoota keenya kabajamoo, Minbar TV dhagaa kan daawwachaa jirtanii, waan nu filtanii nu daawwattaniif hedduu takka galatoomaa. Suheybin Jaamaa arraa keessummaa Minbar TV sagantaa Mawaddaati. Nu waliin turaa jenna, hin fagaatinaa.
Accent ኡ ደስ ይላል።
የሆነ ነገር አትመልስም?
መወዳ በሱ accent ደስ ይላል።
በጣም ደስ ይላል። I think ሀላል ሾው ነው የ show ስም አይደል የምታዘጋጀው? ሀላል ሾው ቲቪ እስላማ ላይ ነው የሚተላለፈው። ሳምንታዊ ነው? በምን ቀን ላይ ነው?
አዎ፣ ሳምንታዊ ነው። ለእኛ ለሙስሊሞች የእረፍት ቀናችን ጁምዓ ነው እና ጁምዓ ከኢሻ ሰላት በኋላ 3 ሰዓት ላይ ነው ፕሮግራሙ የሚተላለፈው። ሳምንታዊ ፕሮግራም ነው። ያው ቲቪ እስላማ የሚባል ቻናል፣ እስላማዊ መንፈሳዊ ቻናል ላይ ነው የሚተላለፈው።
ማሻአላህ።
Okay፣ እስቲ ስለ ይዘቱ ንገረን። ብዙ ጊዜ አይተህ ከሆነ ከዚህ በፊት ፖለቲከኞች ሳይቀሩ ይመጣሉ ፕሮግራሙ ላይ፣ የመዝናኛም አለው በጣም፣ አንዳንዴ ደግሞ ቁም ነገር አዘል ፕሮግራምም ይሆናል። እንዴት ነው የሚሰራው ፕሮግራም?
ለእስልምና ቁም ነገር የሰሩ ሰዎች የሚመሰገኑበትና ጎልተው የሚታዩበት መድረክ ነው ያ። እና ፖለቲከኞች አሉ፣ ገጣሚያን አሉ፣ ይሄ ጸሐፊያን፣ ሙንሽዶች፣ አሊሞች፣ የመጅሊስ አመራሮች እዛ ላይ ይሳተፋሉ። ዋናው ዓላማው ሰው ይሄ show የሚባለው የእንግዳ ፕሮግራም ሰውን እንደ ሞዴል ለማድረግ የሚጠቀሙበት መድረክ ነው። ለኡማው role model መፍጠር አለብን በሚል ጽንሰ ሀሳብ ነው የተነሳ ነው። በየሳምንቱ የሙስሊሙ ማህበረሰብ የራሱ የሆነ ልጅ፣ የራሱን ሰው ሙስሊም ሞዴል አድርጎ እንዲይዝና በየሳምንቱ አጀንዳ set ለማድረግ ነው ያ ፕሮጀክት ላይ የተሰማራ ነው።
በጣም ደስ ይላል።
በጣም ጥሩ ፍሬ አፍርተዋል። በሚሊዮን የሚቆጠሩ ሰዎች ሳተላይት ላይ ይከታተላሉ። ማአት ሰዎች ጋር መድረስ ችለዋል። ከ50 በላይ እንግዶችን አቅርበናል። 2 ዓመታችንን ጨርሰን ወደ ሶስተኛ ልንገባ ነው።
በጣም ደስ ይላል። እንግዲህ ፕሮግራሙን በተወሰነ መልኩ ዝም ብዬ በዩቲዩብ አልፎ አልፎ አየዋለሁኝ። የአንተ አቀራረብ ደስ ስለሚል ይመስለኛል። ኦሮምኛ ስለምሰማ አይደለም፣ ግን እንዲሁ approach ቀለል ያለ ነው፣ ፈታ ያለ ነው። እንግዶችንም ስትጋብዝ አንዳንድ ጊዜ ታዳሚዎችም ነበሩ የሆነ ሰዓት ላይ የሆኑ ወጣቶች።
አልፎ አልፎ ለኮሮና ነው የተበተነው።
ኮሮና በትናቸው።
እንዲህ ታዳሚያን አሉ። አንዳንዴ ታዳሚያን ጥያቄ የሚያነሳሉ። ያ ሰውዬ public figure ከሆነ የሚቀርበው ሰው ጥያቄ የሚያነሳሉ።
በጣም ደስ ይላል።
ዘፋኝም ቀርቦበት ያውቃል።
ዘፋኝ ምን ሊሰራ ነው?
ከ33 ዓመት በላይ ዘፈን ላይ ያሳለፈ ሰው በመጨረሻ እድሜ አሁን 60 ምናምን ዓመታቸው ነው። ተውባ ማድረጉን ያበሰረው እዛ show ላይ ነው። እና ኃጢአት ውስጥ ሳታስገቡኝ ብሞትም ሬሳዬ ላይ ስገዱ ተውበት አድርጌያለሁ የሚል እንትንም
እዛው ያወጀበት ነበረ።
ዘፋኞችም አሉ።
በጣም ደስ ይላል። ይሄ እንግዲህ አንድ የቴሌቪዥን ፕሮግራም የሚያበረክተው አስተዋጽኦ እንዲህ ያለ ጉዳይ ነው። ማህበረሰቡ ያላየበትን እይታ እንዲያገኝ ማድረግ ማለት ነው። በጣም ደስ ይላል። በተጨማሪ የፊልም ስራ ወይም ደግሞ ይሄ የሙስሊሙን እሴት ያከበረ ወይም ደግሞ የሙስሊሙን አመለካከትና አስተሳሰብን ያከበረ መልእክት የሚያስተላልፍ በጎ ሀሳብ ያለው ፊልም ደግሞ የመስራት ሙያ ላይም ተሳታፊ ነው።
ጭምር ሙያ ስንል ቅድም ስናነሳ የነበረው ሱሄብ ይሄ አሁን ያነሳ ነው አንዱ የሚሰራበት ዘርፍ ነው ጋዜጠኝነቱ። ከዛ ውጭ ግን በቅርቡ የፊልም ኢንዱስትሪ Islamic ፊልም የሚለውን ከሰማን በጣም ቆይተናል። አሁን በቅርቡ በኦሮምኛ ኢስላማዊ ፊልም ማህበረሰቡ አበርክቷል። ስለ ፊልሙ ምርቃት በደንብ እናወራበታል። ግን ፊልሙ Carraa Hojii ነው የሚለው።
የስራ እድል።
የስራ እድል ማለት ነው። ርዕሱ ትንሽ
ፖለቲካዊ ርዕስ ነው።
አዎ፣
ይዘቱ ግን ፖለቲካዊ አይደለም።
ምንድን ነው ፊልሙ እንዴት ተጻፈ?
ይህ ምን የስራ እድል ነው?
ያው ወጣቱ አሁን ለውድቀቱ ምክንያት እያበዛ ነው። እንዲህ እንዲህ ነው፣ ዘመድ ስለሌለኝ ነው ወይ ውድቀቱ ምክንያት እየደረደረ ነው። እና ሰው ከዜሮም ተነስቶ የሆነ ነገር ላይ መድረስ ይችላል የሚል concept ም እዛ ውስጥ ተላልፈዋል። ሌላው በዘር ሰው የፈለግከውን ደጃል ልጅ ካለው ልጁ ሙስሊም ከሆነ ወንድሜ ነው፣ እኔ በዛ ነው የማምነው። እና ሰው ብሔርተኝነትን ከእስልምና በፊት አስቀድሞ በጣም ለእስልምና ያለው ተነሳሽነትና ፍቅር ለማንነቱ ያለው ክብር እየወረደ መጥቷል። በእኔ እይታ ያንን ወደ ትላንትና አብሮነታችን ለመመለስ እስላማዊ ወንድማማችነትም እዛ ውስጥ ተጠቅሰዋል። ይሄ አንዳንድ ዘመዶች የሰውን እድገት የማይፈልጉ ዘመድ አዝማድ እዛ ውስጥም ተጠቅሰዋል።
ምቀኝነት ማለት ነው።
እንዲስተካከሉ። አዎ ምቀኝነት ያው 1 ሰዓት ከ34 ደቂቃ የሚሄድ ፊልም ነው።
እዚያው ድሬዳዋ አካባቢ ነው የተሰራው።
አዎ ድሬዳዋና ገጠር አካባቢ ትንሽ የድሬዳዋ ገጠር ላይ
ኦሮምኛና ሶማሊኛ።
ኦሮመኛና ሶማሌኛም በመሀል ቀላቅለናል። ለምን እያወራን ያለው ስለ ወንድማማችነት ነው። እና
እውነት ነው፣ ያስፈልጋል ያንን ህብረት ለመፍጠር ማለት ነው። በጣም ደስ ይላል። ተመርቋል።
አዎ እንዴ ተመርቆ ከአራስ ወጥቶ ስንት ሀገር ጥርስ አውጥቶ በእግር እየሄደ ነው።
አድጓል።
ምናልባት የምርቃቱ ላይ እንደውም በጣም አነጋጋሪ ነገሮች አሉ ይመስል በጣም ደማቅ ነበረ።
መች ነበር?
አንደኛ ነገር፣ ሁለተኛ ኬንያ ላይ ነው።
አዎ ናይሮቢ ላይ September 25 ላይ መርቀናል።
በጣም ደማቅ ነበረ።
አዎ ሰው وما توفيقي إلا بالله عليه توكلت وإليه أنيب፣ አላህ ያደረገው ነገር ነው። ግን ሰው በጣም በሚገርም ሁኔታ ነው ያንን ፕሮግራም ያዘጋጁት Arts for Everyone የሚባል group ነው። ሰው ተቀብሎታል። ከዛ ያልደረሰው ሰው ከመብዛቱ የተነሳ ለሁለተኛ ቀንም በነፃ አሳይተናል።
አጂብ ተዘጋጀ።
ለሁለተኛ ቀን እሁድ ነበር እንትኑ ፕሮግራሙ። ሐሙስ ዕለት ደግሞ በነፃ በሌላ አዳራሽ ያም ቀን ሰው ሞልቶ እንትን ብለዋል። ያው ይሄ የሚያሳየው በ art ረገድ አልተሰራም የሚል እንትን ነው።
አልተሰራም፣ እውነት ነው። የሆነ ጊዜ ላይ እንቅስቃሴዎች ነበሩ። ከዛ በኋላ ቀዝቅዞ ቆይቷል።
ሌላው ስኬት የነበረው የምርቃቱ በነፃ እንደዚህ ከመታየቱ በጣም ብዙ ህዝብ ከመገኘቱም በላይ ለተፈናቃዮች ወደ 600 ሺህ ብር ተሰብስቦበታል።
600 ሺህ 400 ምናምን የኢትዮጵያ ብር ተሰብስበዋል። በረሃብ እየተጎዱ ያሉ ለሀረርጌ ማህበረሰብ
እገዛ እንዲደረግ።
እገዛ እዛ ላይ ተደርጓል። በቃ እገዛም ተደርጓል። እስላማዊ የኪነ ጥበብ ምሽት ነበር። ሰው ወኔ ተሰምቶት በእስልምናው ኮርቶ ቀና ብሎ ነው የሄደው። እሱ ነው እኛ የምንፈልገው።
በጣም ደስ ይላል።
እና እንደዛ ነበር።
በጣም ደስ ይላል። በተለይ እንደ ሀገር አይደለም የምናወራው፣ እንደ ሀገር የጥበብ ስራዎች ሲጠቀሱ፣ እንዲህ አይነት የ art ስራዎች ሲጠቀሱ common የሆነ ወይም ደግሞ ከአንድ አካባቢ የማይወጣ አስተዋጽኦ ነው የነበረው። ወይም ጥበብ የሚገለጸው በሆኑ ሰዎች አንደበት ብቻ እንደሆነ ይታሰባል። ሁሉም የየራሱ የሆነ ጥበብ አለው። አሁን በኦሮምኛ እንዲህ አይነት ስራዎች አሉ። በአማርኛ ሌላ ስራ፣ በትግርኛ፣ በአፋርኛም ብትሄድ በሶማሌኛም እንደዛ እያበዙ ሲኬድ ተጽዕኖ እየጎላ ይመጣል። እንደ ሀገርም የሚያሰባስበን የራሳችን መገለጫዎች ስላሉን እንዲህ አይነት ነገሮች ይበል የሚያሰኙ ናቸው። ደስ ይላል። ምናልባት ሌሎች አሉ እንዲህ አይነት የፊልም ስራ ላይ የተሳተፉ ወንድሞች አሉ፣ ወይም ደግሞ ሌሎች ፊልሞች አሉ አሁን ከዚህ በፊት?
አዎ፣ አንድ ኑመራችቴ የሚል ፊልም አብደናል። ሰው በፖለቲካ አብደዋል። ስለ እስልምና መጨነቅ ትቷል። ኑመራችቴ ይሄንን የሰራሁት ይሄ የመጀመሪያ ፊልሜ ነው። ከኑረል ሁዳ ቲቪ ጋር ነው የሰራሁት።
ስለዚህ ይሄ ሁለተኛ ፊልም ነው።
ሁለተኛ ነው። ያ አልተመረቀም። ያ moment ኡን ጠብቆ የሆነ ጊዜ ላይ ሞጣ ላይ መስጊድ ተቃጥሎ የለ፣ ያንን ለመግለጽ የተደረገ እንትን ነው።
ኑመራችቴ።
እና ስለ ፖለቲካ አሳብዶናል፣ ስለ እስልምና መጨነቅ ትተናል የሚል ይዘት ያለው እንትን ነው።
ሌሎች አሉ። አሁን ያንተ እንግዲህ ሁለት ስራዎችን አበርክተሃል። ሌሎች እዚህ ዘርፍ ላይ የሚሰሩ አሁን የሙስሊሙ ማህበረሰብ እሴትና ባህል ያከበረ ወይም መልእክት የሚያስተላልፍ ቁም ነገር አዘል ፊልሞች አሉ በኦሮምኛ የተሰሩ?
ሁለት ነው።
ሁለት ነው።
አዎ፣ ሌላው ሁለቱ የኔ ነው።
ሁለቱ ያንተ ናቸው።
የሌሎች ነው ያልከኝ?
ሌሎች እንደዚህ የሚሰሩ አሉ ወይ? እንደው art ኡ እንዴት ነው ለማለት ያህል ነው።
አዎ አለ፣ ግን ጎልቶ አልወጣም እንጂ አለ። በየዘርፉ ለእስልምና ጥሩ ነገር ማበርከት የሚፈልጉ art ዙሪያ ላይ ያሉ አሉ።
ይሞካክራሉ።
አዎ፣ ጎልቶ አልወጣም ነው እንጂ አሉ።
ምናልባት እኮ አሁን ዘርፉ ላይ እንደምናየው ብዙ ጊዜ ፊልም ብዙ ሰዎች ጋር ተጽፎ የተቀመጡ ፊልሞች ምናምን አሉ። ሀሳቡ ያላቸው ተሰጥኦ ያላቸው ሰዎች አሉ። ግን ስለ ፊልም ሰው ሲያስብ አንደኛ ተመልካቹን ያስባል። በዘርፉ ያለውን መፍዘዝ፣ መቀዝቀዝ በደንብ ያስተውላል። ከዛ ቀጥሎ ደግሞ ፋይናንስ የሚባል ነገር አለ። እነዚህን ሁሉ challenge ኦች ያንተ ፊልም እንዴት ነው ያለፋቸው?
ወላሂ ይከብድ ነበር። እኔ 10ኛ ክፍል እያለሁ ነበር ይህ ሀሳብ የመጣው። ግን ሱሙኒ ኪሴ ውስጥ አልነበረም። ግን በር ዘግቼ የምርቃቴ ዕለት ምን እንደማወራ training አደርግ ያንኑ ነው።
አጂብ። ኬንያ ላይ ያወራኸው?
No, ሀረር ላይ መጀመሪያ ላይ ያወራሁት ያንኑ ንግግር ነው። September 13 2021 ጨለንቆ አዳራሽ ሀረር ላይ ስመርቅ ለመጀመሪያ ጊዜ ያወራሁት።
ያንን አወራሁት።
በእርግጠኝነት እኔ ማመን አሽሀዱ አን ላ ኢላሃ ሙሐመድ ረሱሉላህ ብቻ አይደለም፣ አላህን መተማመን በእርግጠኝነት አምነዋለሁ። ይሄ ጣቴ እንደሚታየኝ ነው ያን ቀን እየሳልኩ የነበረው፣ ያንኑ ነው የተደረገው። እና ዘኒ ረቢቲ ቶሉ በአላህ እንትን አና ዐንደ ዐብዲ ዘኒ ቢ።
መልካም ጥርጣሬ ነው።
አዎ፣ እሱ ነበር።
አላህን በምታስበው በምጠረጥረው ቦታ ላይ ታገኘዋለህ።
አዎ፣ እንደዛው ነው የሆነልን። ግን ቻሌንጁ በጣም ይከብድ ነበር። አልዋሽም፣ በብድር ነው የገባውበት። ብድሩን ከፍየዋለሁ።
አልሐምዱሊላህ አልሐምዱሊላህ።
እና ገባንበት፣ ተሰራ። ከዛ ከፈል ነው። አሁንም ሌላ እንሰራለን ኢንሻአላህ ያለ ብድር ማለት ነው። በጣም ይከብዳል። ለአንድ ፊልም በመቶ ሺዎች የሚቆጠር ብር ነው የምታፈሰው። ሰው ማደራጀት አለ፣ training አለ፣ ኪሎ መጫ እኔ ከ54 ኪሎ ወደ 76 መጥቻለሁ ለፊልም ቀረጻ። ከ54 ወደ 76 መጨመር ስላለብኝ።
መጨመር ስላለብህ ነው ወይስ ጭንቀቱ ነው? አሃ፣ okay።
እና አንዳንዴ ማአት challenge ኦች አሉ። ጸጉር እንደ እብድ 9 ወር ሙሉ ሳትቆረጥ እንዲሁ ትምህርት ቤት የምትሄድበት ጊዜ አለ።
ምን ነካው ይሄ ልጅ እየተባለ።
ይሄ challenge ነበር፣ ግን አልፈነዋል። አልሐምዱሊላህ።
600,000 ብር ለተፈናቃዮች የተከፈለው የተሰበሰበው ብድር ሳከፍል ነው ማለት ነው።
No፣ ከናይሮቢ በፊት እኮ
ጨለንቆ ላይ።
ጨለንቆ ሳይሆን ሀረር ላይ አስመርቀናል፣ ሀረማያ ላይ አስመርቀናል፣ አወዳይ ላይ አስመርቀናል፣ ባቢሌ ላይ አስመርቀናል። አራት ከተሞች ላይ አስመርቀን ከዛ ወደ
በዛ cover ተደርጓል።
ተርፏል።
ናይሮቢ
ለተጎዱ ወገኖችም ተርፏል። ከዛ በኋላ ብድር መክፈል ብቻ ሳይሆን።
አዎ፣ ምክንያት ሆነናል። አልሐምዱሊላህ።
አልሐምዱሊላህ፣ በጣም ደስ ይላል። እንደው ብዙ ብናወራበት ደስ ይለኝ ነበረ። እኔ እዚህ አካባቢ ላይ ፊልሙ ላይ እንደው በዋነኝነት ብናወራ ደስ የሚለኝ ተዋናይ ፊልሙ ላይ የተሳተፉ ተዋናዮች ምን አይነት ማንነት ስብዕና ያላቸው ናቸው?
Main character ኡ አንተ ነህ እንደማስበው ከሆነ፣ ሌሎቹንም ብጠቅስልን ደስ ይለኛል። ምን የተለየ ተዋናዮች አሉት?
ሌሎቹ ረዳት ተዋንያን አሉ። አንዱ ወንድሜ አሰድ ማህሙድ ይባላል። እሱ የሶማሌ ማህበረሰብ ልጅ ሆኖ ነው የተወነው። እያወራን ያለነው ስለ ወንድማማችነት ስለሆነ አብሮ ስለመኖር። ሌላው አንዱ አሕመድ የሚባል አለ። እሱ ትንሽ ገጸ ባህሪው መጥፎ ነው። ሰው አዳራሽ ውስጥ ሊያንቀው ነበር።
ፊልሙ ላይ ማለት ነው።
አዎ፣ እያዩ ሰው እውነት ይመስላል ታውቃለህ። እዛ ላይ የሚታይ ነገር ሊታነቅ ነበር፣ ተረፈ።
እዛው አገኙት።
ለሁለተኛ ቀን ባቢሌ ለማሳየት ስንሄድ ወረበ ሙሐመድ አልሄድም አለ። እኔ ልሞት ነው እንዴ አልሄድም አለ። እዛው ቤት ሆኖ ነው እንትን ያለው። እና ሌላው ደግሞ አንድ ህፃን አለ፣ አሚን አሚን የሚባል ወንድሜ ነው። ስሙ አሚን ነው። የአባቴም ስም አሚን ነው። አሚን አሚን ብሮ ነው ስሙ። እሱም ህፃን ተዋናይ ሆኖ ነው የተወነው።
በጣም ደስ ይላል።
እና እንደዛ ነበረ።
የት ይገኛል? አሁን ማየት ቢፈልጉ ሰዎች የት ያገኙታል? ዩቲዩብ ላይ ወይስ?
አሁን ከውጭ ሀገራት አላህ ካሳካ ሁለት ሀገር ነው የሚቀረን። ከሀገር ውስጥ ደግሞ ድሬዳዋና ባሌ ሮቤ፣ ሻሸመኔ ሶስቱ ከተሞች ነው የሚቀሩን። ከዛ በኋላ ነው በዩቱብ የምንለቀው ኢንሻአላህ።
በጣም ደስ ይላል። እንደው ብናልፍ ደስ የሚለኝ የሼክ አሚን ኢብሮ ቤት
አዎ፣ ግድ ነው።
ሳንገባ ማለፍ በጣም ከባድ ነው።
ሳህ።
በተወሰነ መልኩ ሀረማያ ነው የተማርኩትና ሼህ አሚንን በዝናም ቢሆን አውቃቸዋለሁ። ዳዋዎቻቸውንም ሰምቻለሁ በተወሰነ መልኩ። ወንድሞች አሉ፣ ትመሳሰላላችሁ። በእኔ በማየው ማለት ነው። ወይም ኤጃችሁ ተመሳሳይ ስለሆነ ይሁን አላውቅም። ሶስት ናችሁ፣ ሁለት the same age አይነት ነገር ያላችሁ ወጣት ነገር ማለት ነው። ወንድሞች የት ናቸው? ባጭሩ ጥያቄ እሱ ነው።
መዲና ኢንተርናሽናል ዩኒቨርሲቲ ነው የሚማሩት።
የሚማር አንድ ወንድም አለ።
ዘንድሮ ነው የሚመረቁት ኢንሻአላህ አላህ ካለ። ያው አዎ፣ ሁለቱም ታላላቆቼ ናቸው።
ሁለቱም ማለት ነው።
እነሱ የዳዕዋ ዘርፍ ላይ ነው የተሰማሩት።
አንደኛው እንዲያውም በጣም ታዋቂ ዳኢ ይመስለኛል። ፌስቡክን ተቆጣጠረ።
ሳህ።
ቲክቶክም ላይ እንደዛው።
ቲክቶክም ላይ አማር እና ሙንዚር ይባላሉ።
አማርና
እነሱ በዳዕዋ ዘርፍ ነው የተሰማሩት። በነገራችን ላይ እዚህ ላይ ለተመልካችን መግለጽ የምፈልገው ነገር ለዲን መስራት አንድ ዘርፍ ላይ ብቻ መሰማራት ነው ብዬ አላስብም። በ art ም በሁሉም ዘርፍ ዲን ማገልገል ይቻላል። እኔ ወደ art ከመግባቴ በፊት ቁርአን ልጆችን አሳፍዝ ነበር። እዚህ ቤተል ነው ያፈዝኩኝ፣ ኡበይ ፍሬዎች የሚባል መርከዝ።
የኡበይ ፍሬዎች አለ።
እና ከዛ ስወጣ ምንድን ነው ያደረግነው? እኔና አንድ ወንድሜ ድሬዳዋ ላይ አዳሪ መርከዝ ከፍተን ሰዎችን እናሳፍዝ ነበር። ከዛ አንድ ቀን ከራሴ ጋር አወራው። የሙስሊሙ ማህበረሰብ ከአንተ ውጪ ሌላ ቁርአን የሚያሳፍዝ እልፍ ሰዎች አሉት። ሙስሊሙ ረድፍ ባዶ ወይንም ክፍተት የት ነው ያለው ብዬ አሰብኩ። ከዛ art
ከዛ ወደ art ኡ ገባ።
ከዛ ከአባቴ ጋር ተመካከርኩ። Garanan goruu deema sitti dhagahama ወደዚህ ጎራ ልል ነው ይሰማሃል፣ ችግር አለው ስለው go ahead አለ፣ ችግር የለውም ቀጥልበት፣ ይህም ዲን ማገልገል ነው።
ማሻአላህ።
እና ገባንበት።
በጣም ደስ ይላል።
በጣም ለውጥ አየን። ሙስሊሙ በማንነቱ እንዲኮራ በመጠኑም ቢሆን አድርገናል በዞርንባቸው ከተሞች እና ደስ ይላል።
በጣም ደስ ይላል። ሼህ አሚን ኢብሮ በሀረርጌ አካባቢ በጣም የሚታወቁ ትልቅ ሼክ ናቸው። አሁን የመጅሊስ ላይ ዳዋ ዘርፍ ኃላፊ ናቸው።
የዳዋ ዘርፍ ኃላፊ ናቸው።
ለሙስሊሙ ማህበረሰብ እንግዲህ እዛ አካባቢ ያለ ማህበረሰብ ለመለወጥ በጣም ብዙ አበርክቶ ያላቸው ታላቅ ሰው ናቸው። በዚህ ይታወቃሉ። እንደው ቤት ውስጥ እናንተን የማሳደግ ሶስት ወንድ ልጅ እንግዲህ አሁን እንደዚህ አንቀጥቅጥ ሆኖ ማሳደግ በጣም ከባድ ይመስለኛል። እና ቤት ውስጥ ምን አይነት የተርቢያ ሂደት ነበረው? እንደው ትንሽ ለተመልካቾችም ይጠቅማል ብዬ አስባለሁ።
አዎ፣ ደስ ይላል።
ሼክ ናቸው። ብዙ ጊዜ ያው እንደዚህ አይገጣጠምም፣ አንዳንዴ ወጣ ይላል ብዙ ልጆች። እናንተ ቤት ግን ለየት ይላል።
አዎ፣ ሰው ከተርቢያ ነው እንጂ ብዙ ሰዎች አሉ አባታቸው አሊም ሆኖ ሌላ ቦታ ላይ ያሉ። እና በዋነኝነት ይህን ስራ የሚሰራው እናቴ ነች። እናቴ አንድ ህግ አላት። Mana kiyya keessatti dirqama namni haafiza ta'u mana kiyya hin jiraatu። ቤቴ ውስጥ ሀፊዝ ያልሆነ ልጅ ቤቴ አይኖርም ነው፣ ህግ ነው ይሄ። የግድ ቁርአን ይታፈዛል። የግድ በአካዳሚ ትምህርትም ጎበዝ መሆን አለብህ። እና እናቴ ምንድን ነው የምታደርገው? ቁርአን ስንማር አንድ ጁዝ ስንደርስ ቾኮሌት ከረሜላ ነው የምትደፋብን።
ሕፃን እያለን 10 ጁዝ ስንደርስ ኬክ ነው የምታዘጋጅን። አልዋሽም፣ ኬክ የለም ያኔ፣ ዳቦ ዲፎ እሱ ይዘጋጃል።
ያው ኬክ ነው በዛ ዘመን ኬክ ነው።
ኬክ በለው። የዛ ዘመን ብላ አታርቀዋል። ምን ሆነሃል? ያው ኬክ በለው። እና ከዛ 30 ስንደርስ ድግስ ተደግሶ እንደዛ ነው የምናደርገው። ስለ በቁርአን ፍቅር በእስላማዊ እንትን ነው እናቴ እዚህ ደረጃ ያደረሰችን።
ዋጋ እንድትሰጡት ማድረግ ችላለች።
አዎ። አባቴ ደግሞ
ቤት አይቀመጡም በብዛት።
ቤት አይቀመጡም። አዎ። ግን ለእኛ ጊዜ አላቸው። አንዳንዴ አልፎ በወር አንድም ቀን ማንገናኝበት ጊዜ አለ። እንደዛውም ሆኖ ደግሞ ጊዜ አላቸው። ድሬዳዋ ኢድ ሰላት ላይ ንግግር አድርገው ምሳ አዳማ ከኛ ጋር ነው የሚበሉት በ plane እየመጡ። እና ይሄን ያህል ነው ጉድኝታችን። እንደ በቃ አሁን እያወራን ያለንበት አካሄድ አለ፣ ከዚህ በላይ ነው የኛና የአባታችን ግንኙነት። በጣም ጓደኝነት ላይ የተመሰረተ አባትነት ስሜት እንደዛ አድርጎ ነው ያሳደገን። ጥሩ አባት ናቸው። ከሳቸው በጣም ደስ የሚለኝ ነገር አለ። አንድም ቀን አልፎ አልፎ ነው እንጂ ትችላለህ፣ ወንድ ነህ፣ በርታ ብሎን አያውቅም።
ለምን?
መጥፎ ስለሆኑ አይደለም።
ብዙ ወላጅ እኮ የሚጠበቅበት ይሄ ነው አይደል? ትችላለህ ማለት ነው።
ሀገኒን ገሁደ ይሄ አይገባም፣ ከዚህ በላይ ትችላለህ ነው። ግን ከኛ ኋላ ሲሆኑ በእኛ ነው የሚኮሩት፣ ደስ ይላቸዋል። ግን እኛ ፊት ሲመጡ ጸጥ ነው።
በጣም ደስ ይላል።
ስለ ሌላ ጉዳይ ነው። ይህ አካሄድ ተመችቶኛል።
ከዚህ በላይ ትሰራላችሁ፣ ከዚህ በላይ ትችላለህ ነው የሚሉት።
እና በጣም ደስ የሚሉ በጣም የምንወዳቸው አባታችን ናቸው። ለኡማውም ትልቅ
በጣም ደስ ይላል። በጣም ደስ ይላል። አላህ እድሜያቸውን ያርዝምልን። ትንሽ ስለ ሼክ አደም ቱላ ቢለን።
አዎ፣ እሱን ነው ላነሳ የነበረው። ስለ እንግዲህ ድሬዳዋ አካባቢ ወደ ሀረር አሁን ሀዘን ላይ ነው የምትገኘው። ቅድምም ሳወራው አሁን ተመልሼ
ኢንሻአላህ ሼክ አደም ቱላ 108 ዓመት ነው የኖሩት።
እያለኝ ነበር።
ከ80 ዓመት በላይ ዒልም በማስቀረት ያሳለፉ ታላቅ ሼክ ናቸው። የኦሮሚያ ሙፍቲም ጭምር ናቸው። እና ማዳ ሀራሺ የሚባል አለ ሼኻቸው ዘንድ። ነገ እናት የሚሆኑ እናቶችን ዛሬ ነው የሚቀርጹት። ለእናቶች ብቻ የሚዘጋጅ የቅርአት አለ ኮርስ በየ2-3 ዓመት የሚመረቁት ማለት ነው። እና እንደዛ አድርጎ ማህበረሰቡን ከሽርክ አውጥቶ ለእስልምናው የሚቆረቆር የእስልምና ፍቅር ያለውና የዲን እውቀት ያለው ማህበረሰብ እዛ ቦታ ላይ ማስፈር ችለዋል፣ መፍጠር ችለዋል። ታላቅ ሰው ነው ያጣ ነው። እና የሚገርማችሁ ነገር ትላንት የሚገመተው ከ2 ሚሊዮን በላይ ሰው ነው ጀናዛ ቀብር ስነስርዓታቸው ላይ የተሳተፈው ይባላል። እና በጣም ሀዘን ነው ይሄ በተለይ ለሀረርጌ ሙስሊሞች፣ ለመላው ለኢትዮጵያ ሙስሊሞች ይሄ ትልቅ ሀዘን ነው።
በጣም ብዙ ህዝብ ነበር የቀብሩ ዕለት ላይ። እንግዲህ ቪዲዮ እንደሚያሳየው በጣም በቃ እኔ የሆነ እንዴት ነው ማሕሸር ነገር ነው የሚመስለው።
ፌስቲቫል ያለ
ማለት ሰው በዛ ደረጃ ሰው ብዛት ያለው ሰው እንደዚህ በቃ እንትን ሲሆን ያየሁ አይመስለኝም። እና በጣም ብዙ ሰው ነው መንገዱ።
ይገርማል። ሰው ተሰምቶታል። ለምን ከጨለማ አላቆ ብርሃን ውስጥ አንተን ለማስገባት ምክንያት የሆነን ሰው ታከብሯል። እና ትልቅ ስራ ነው የሰሩት። አሁን ዑለማዎቹ ሁለት ነገር ላይ ነው የተስማሙት። ትልቁ ሞታችን የእሳቸውን አሻራ ማስቀጠል ካልቻልን ነው ይሄ ሞት አይባልም። ስለዚህ ምንድን ነው ከእሁድ ጀምሮ ሐለቃ ዒልም እንዲቀጥል አሁን 3 ቀን ታዚያ ይቀመጣሉ። ከእሁድ ይጀመራል ሐለቃው። ሌላው ፋውንዴሽን በስማቸው እንዲሰየም ነው። ዘምዘም ባንክን በዚሁ አጋጣሚ ልናመሰግናቸው እንፈልጋለን። ለፋውንዴሽኑ ነገራቶችን እናመቻቻለን ብለዋል። ሂጅራ ባንክም እንደዛው ቃል የገባው ነገር አለ እና ይህ የሚያሳይ በኡለማ ሞት ዲን ተቋጨ እንደማይባል ነው ትላንት ማህበረሰቡ የተረዳው። እሁድ ሐለቃው ይጀመራል። አሻራቸውን ማስቀጠል ነው።
በደንብ ይታያል። ማህበረሰቡ ላይ የነበራቸው ተጽዕኖ በደንብ ነው የሚታየው።
እናንተም በዚህ እንቅስቃሴ እያደረጋችሁበት ነው።
ያረፉት የት አካባቢ ነው? ድሬዳዋ ነው ወይስ?
ድሬዳዋ ሆስፒታል እየታከሙ ነበር። ቀብራቸው ሱቁል የሚባል ቦታ እሳቸው ደርስ የሚያቀሩበት አካባቢ ላይ ነው የተፈጸመው።
ስለዚህ ከድሬዳዋ ወጥቶ ማለት ነው።
ከድሬዳዋ ወጥቶ ሀረር አካባቢ።
ሀረር አካባቢ ያለ ነው። አላህ ይዘንላቸው፣ አላህ ይርሐማቸው። ለመላው የኢትዮጵያውያን ሙስሊሞች ትልቅ ሀዘን ነው። ዒልም ነው የሚነሳው። ይሄ ደግሞ የቅያማ ምልክት ተብሎ ከተጠቀሱት ውስጥ አንዱ ነው። የዑለማዎች ሞት አንዱ ማሳያ ነው። አሊሞች የተነሱ ማለት ያው ጅህልና ነው ቦታውን ለመያዝ የሚሯሯጠው። የአካባቢ ማህበረሰብ ትልቅ ኃላፊነት አለበት ያንን ክፍተት ለመሸፈን ወይም ደግሞ ሌሎች እሳቸው ያስቀጥሉት የነበረውን ዓላማ፣ እሳቸው ያስፋፉት የነበረውን ዲን እንዳይቋረጥ በማድረግ በኩል የአካባቢው ዑለሞች ትልቅ ኃላፊነት እንዳለባቸው አስባለሁኝ። የእሳቸው ተጽዕኖ ምን ነበር ቢባል ቀላል ነው። በቀብራቸው ዕለት የወጣው ህዝብ ነው የሚያሳየው። አላህ እንግዲህ ቀብራቸውን ኑር እንዲያደርግላቸው፣ ከነቢያት ጋር እንዲቀሰቅሳቸው ዱዓችን ነው። ለመላው የአካባቢው ማህበረሰብ፣ የኢትዮጵያውያን ሙስሊሞች መጽናናትን እንመኛለን በዝግጅት ክፍሉ ስም። እንግዲህ ፕሮግራማችን ወደ መገባደጃው ነው።
መገባደጃው ደርሷል። ወንድማችን እንግዲህ ለመወዳ መዝናኛ ብሎ ከድሬዳዋ ድረስ መጥቷል። በጣም ነው የምናመሰግነው። እንግዲህ ለተመልካቾች ምናልባት መጨረሻ ላይ የምትለው ነገር ካለ።
እኛ ገለቶማ ነው።
ከዛ በፊት አንድ ነገር ብዬ ልጨርስ። ሰው የ art ኃይል አልታየውም። ዓለም አጀንዳ set የምታደርገው ወይንም የራሷን አመለካከት ሰው ላይ እንትን የምትለው በ art ነው። አንድ ቀላል ምሳሌ ልስጣችሁ። ከመስጊድ ተመልሰ ማታ አልጋህ ላይ Tom and Jerry የሚባል ካርቶን አለ። አዎ። ከመስጊድ ተመልሰ አልጋህ ላይ ድመትን ብታይ ነው ወይ አይጥን ብታይ ነው ባገኘው ነገር ወርውረ ምናምን የምታባረው? አይጥ ነው ድመት?
ነው።
አይጥ። አዎ። ያን አስቀያሚ አይጥ እንዴት ደግ አድርገው እንደሳሉልህ ጄሪ። ግን Tom and Jerry ላይ ማን ነው የምትወደው? ጄሪ ነው።
አጂብ።
ይህን ያህል ተጽዕኖ አለው art። ያን አስቀያሚ እንስሳ እንዴት ውብና አስተዋይ አድርገው እንደሳሉት እና art ይህን ያህል ኃይል አለው።
እንዲያዝናና
የአረቡ ዓለም ሰው በሶሻሊዝም concept ጀዝባ ሆኖ ስለ እስልምናው በረሳበት ቅጽበት ሰውን shape ለማድረግና ወደ እስልምና ለመመለስ art ን የተጠቀሙት። አሪሳላ ፊልም ማየት እንችላለን። ረቢዕ ቁርጡባ፣ ሰቁር ቁረይሽ፣ ሰላሕ ዲን አልአዩቢ፣ ማአት ፊልሞችን።
አሁን የቅርብ ጊዜዎቹ ደግሞ እነ ኤርቶግሩል።
ኦርቶግሮል፣ ቱርክም እንደዛው በሶሻሊዝም ሰው ስለ እንትን ሲረሳና እንትን ሲል ሰውን shape ለማድረግ ፊልም ነው የተጠቀመችው። በሳምንት ሰባቱም ቀን ፊልም አለ። ሰኞ ሱልጣን አብዱልሐሚድ አታኒ፣ ማክሰኞ ሱልጣን አልበርሰላን ነህደ ሰላጅቃ፣ ሮብ ዑስማን፣ ኸሚስ በርበሮስ፣ አርብ ጀላለዲን ኳሪዝምሻ። በሳምንት አምስቱም ቀን ሰው ስለ ትናንትናው ታሪክ እያስታወሰ በማንነቱ የሚኮራ ማህበረሰብ መፍጠር ችለዋል። በነገራችን ላይ ለእኔ ማንነት እስልምና ነው። ዩኒቨርሲቲ ላይ እንዴ ያ የድሬዳዋ ሙስሊሙ ልጅ ነው የሚሉኝ። ስለዚህ እስልምና ማንነቴ ነው እና ሰው ወደ ማንነቱ ተመልሶ ስለ እስልምናው መቆርቆር አለበት። ይሄ ዘርፍ አልተሰራበትም ባይ ነኝ። ለወደፊት ኢንሻአላህ ፖለቲካ ነው በአጥር የሚገደበው እንጂ እስልምና በአጥር አይገደብም። በእያንዳንዱ የዓለም ቋንቋ ከቻልኩኝ የእስልምና ሪሳላ ማስተላለፍ ግዴታ አለብኝ ማለት ነው። ለወደፊቱ በአማርኛም ኢንሻአላህ እንትን ምንል ይሆናል። የሚንበር ተመልካቾችን አመሰግናለሁ። እናንተንም
በነገራችን ላይ ሚንበር ቲቪ እንዴት ነው ትከታተላለህ? መወዳ መዝናኛን ታውቀዋለህ ወይስ?
ስኳር ነው፣ ደስ ይላል።
ስኳር ነው።
ሰልፍ ይበዛል።
አይ ይበዛል። የሙርኩስ ሰልፍ አላየህም? ደስ ይላል።
ማሻአላህ።
የሚገርም production ነው። ደስ የሚል team ነው ያለው። ማህበረሰቡ ላይ ተጽዕኖ እንትን ማድረግ ችሏል። ይሄ መልቲሚዲያ በየወሩ ሰውን የሚያቃና አጀንዳ ይዞ ነው እየተንቀሳቀሰ ያለው። በጣም ደስ የሚል፣ በጣም የሚያጓጓ ስራ ላይ
በጣም ደስ ይላል። እንግዲህ 2 ዓመት ደግሞ ሞልቶናል። አሁን ቲቪ ከሆነ 2 ዓመት ሆነን ጥቅምት 8።
2 ዓመት ሆነ። Okay፣ አሁን ገና ይሆናል።
ያለፈው ከትናንት ወዲያ ማለት ነው።
ሆኗል። ይገርማል።
እንግዲህ
በጣም ነው ደስ የሚለው። ደስ ይላል። አልሐምዱሊላህ።
በጣም ሹክረን፣ እጅግ አድርገን ነው የምናመሰግነው።
መውጫችን በኦሮምኛ ቢሆን ደስ ይለኛል።
አሁንም መግቢያ እንዳደረግነው አሁንም መውጫ
መግቢያ እንዳደረግነው መውጫ
እኛ ተመልሰን እንደምንመጣ ነገርልን።
አንተ ደግሞ
አንተንም እናመሰግናለን በዚያው አጋጣሚ። አንድ ጊዜ ደግሞ እንግዲህ እሱ አሁን እዚህ መጥቷል እኛም ብሎ እኛ ደግሞ እናንተም ብለን ኢንሻአላህ እመጣ ይሆናል አንድ ቀን።
እኛ ደግሞ ድሬዳዋ።
ኢንሻአላህ።
شكرا በጣም።
Shukran. Daawwattoota keenya kabajamoo, turtiin Minbar TV irratti sagantaa Mawaddaa gubbatti godhaa turre kana fakkaata. Torbaan dhufu qophii haarawaa walitti deebina osoo hin jenne dura as sagantaan kan itti fuftu taha. Hedduu nu galatooma. Salaam alaikum.
Galatooma.